የበግ ለምድ ለብሶ የገባው ተኩላው ትህነግ ላለፉት 3 አስርት ዓመታት የኢትዮጵያን አንድነት በእጅጉ ሸርሽሯል። በሕዝቦች መካከልም ጥርጣሬና አለመተማመን እንዲኖርም አድርጓል። ሻለቃ አረጋኸኝ አሰፋ የቀድሞ የአገር መከላከያ ሰራዊት አባል ናቸው።
በሰራዊት ውስጥ ለረጅም ጊዜ አገልግሎት ሰጥቻለሁ። በዚህ አገልግሎት ውስጥ እንደ መነሻ የምወስደው ሀገራችን ኢትዮጵያን ሶማሊያ በወረረ ጊዜ የኢትዮጵያ ብሔር ብሔረሰብ ልጆች ከየቦታው ተሰባስበው በታጠቅ ጦር ሰፈር ያደሙበት ሁኔታ ነበር እና የመጀመሪያ የሚሊሻ መሪዎችን 1500 ደብረ ብርሃን TTI ውስጥ በአጭር ጊዜ ብቁ አድርገን አሰልጥነን ከመደበኛው ሰራዊት ጋር ተቀናጅቶ የመልሶ ማጥቃት ውጊያ አድርጎ የሶማሊያን ህዝባዊ ሰራዊትና መደበኛ ሰራዊት ደምስሶ አገራችንን ከወራሪዎች ነፃ ያወጣ ሰራዊት ነው። የሀገራችንን ዳር ድንበር ያስከበሩ ናቸው።
የህወሓት ቡድን ገና ከጅምሩ የጭቃ ውስጥ እሾክ በመባል እንደሚታወቅ ነው ለደቡብ ሬዲዮና ቴሌቪዥን ድርጅት የገለጹት።
TPLF ማለት አገር ለመገንጠልና ለማስገንጠል የቆመ ድርጅት መሆኑን ነው የምናውቀው። ያንን የነበረበትን አገር የማስገንጠል የመገንጠልና የመከፋፈል ዓላማ በድብቅ ህገ መንግስታዊ አድርጎ ብሔር ብሔረሰቦችን ለያይቶና ከፋፍሎ በአንድ በኩል የብሔር ብሔረሰቦችን መብት አስከብራለሁ በሚል ተጓዳኝ የማስመሰል ስርዓት ፈጥሮ ህዝባችንን እየከፋፈለ የአገሪቱን የማፍረስ ደባ ነው የፈጸመው። ብዙ ጊዜ ወደ ሰሜኑ የሀገራችን ክፍል ነበርኩና TPLF ን ምን ይሏቸዋል? እስኩኒስ ይሏቸዋል። እስኩኒስ ማለት የጭቃ ሾክ ማለት ነው። የጭቃ ሾክ ሳይታወቅ ወይም ሳይታይ የሚወጋ ነው። በኢትዮጵያ የመከላከያ ኃይል ላይ ድብቅ ሴራቸውን ፈጽመው ግድያና ዝርፊያ፣ ኢሰብአዊ ድርጊት ፈጽመዋል።
አብሮት ያደገውን የጥፋት ተግባር አሁን ላይ ሀገርን ለማፍረስ አልሞ በመነሳት ደግሞታል ይላሉ። ይህንን እኩይ ተግባሩን የትግራይ ህዝብም ጭምር ወንድም ከሆነው የኢትዮጵያ ህዝብ ጎን በመሆን ሊያወግዘው እንደሚገባም የቀድሞ የአገር መከላከያ ሰራዊት አባል የሆኑት ሻለቃ አረጋኸኝ ጠይቋል።
TPLF ለትግራይ ህዝብ ምንም አላረገለትም። ምንም የተወሰኑ ጁንታዎች ወይም ደግሞ በኢትዮጵያ ውስጥ ማለት በኢትዮጵያ ቤተ መንግስት የገቡ ኃይሎች ራሳቸው በብዝበዛና በሌላ ሀብት ማካበት የናሩ የመጠቁ ቢሆኑም ለትግራይ ህዝብ ምንም አላረጉለትም። ስለዚህ የትግራይ ህዝብ ይሄን አውቆ ከኢትዮጵያ ወንድሞቹ ጋር አንድ ላይ ቆሞ መታገል አለበት እላለሁ።
በህወሓት ዘመነ መንግስት እርስ በርስ ተከፋፍሎ የነበረው የኢትዮጵያ ህዝብ አሁን ላይ ያጠናከረው ኢትዮጵያዊ አብሮነትና አንድነት ይበልጥ ተጠናክሮ ሊቀጥል ይገባል ሲሉም ሻለቃው ተናግሯል።
ትልቅ ድል ኢትዮጵያ የተቀዳጀችው በታሪኳ ያላየችው ምርጫ አከናውናለች። በዚህ ምርጫ የኢትዮጵያን ብሔር ብሔረሰቦች የኢትዮጵያን ዜጎች የወከለ መንግስት ተዋቅሯል፣ ተቋቁሟል፣ ተመርጧል። ይሄ የተመረጠ መንግስት ስልጣን ይዞ ኢትዮጵያን የሚመራበት አግባብ ስላለ ከዛ ውጭ የሚታሰብ ነገር አይደለም። የኢትዮጵያ ህዝቦች ከሌሊት እስከ ሌሊት ተሰልፈው መሪያቸውን መርጠዋል። የፓርላማ ተመራጭ አገሪቱን መምራት አለ። በምርጫ የቆመ መንግስት ነው አሁን ያለን። ህዝቡ አንድ ሆኖ በመረጠው አመራር ከደጀን ቆሞ መመራት አለበት ነው የምለው።
የኢትዮጵያን ሉዓላዊነት ለማስከበር በሚደረገው ሂደት ውስጥ የቀድሞ የሰራዊት አባላት ማህበር ማንኛውንም መስዋዕትነት ለመክፈል ዝግጁ መሆኑንም አረጋግጠዋል።
ከመከላከያ ሰራዊታችን ጎን ለመሰለፍ ከፍተኛ ጥረት እያደረገ ነው። እንደ ማህበር አመራር እኛ በመከላከያ በሀገር አቀፍ ደረጃ ተገኝተን ከመከላከያ ኃይል ጋር ድጋፍ አድርገናል። በመስቀል አደባባይ ድጋፍ በተደረገ ጊዜ እኛ ማህበራችንን ወክለን ከዲላ አዲስ አበባ ሄደን መስቀል አደባባይ የቀድሞ ሰራዊት ለሰራዊቱ ያለውን ድጋፍና በቀጣይ ከሰራዊቱ ጎን እንደምንሰለፍ አረጋግጠናል። አቅም ያለው በአቅሙ በሙያው ከሰራዊቱ ጎን ተሰልፎ መስዋዕትነት መክፈል ይፈልጋል።
በኢትዮጵያ የትግል ታሪክ ውስጥ የካራማራው ድል ከአድዋ ቀጥሎ ሁለተኛው መሆኑን የገለጹት ሻለቃ አረጋኸኝ የህወሓት መንግስት ግን ገድሉ በተገቢው እንዳይወራ ጫና ሲያደርግ መቆየቱንም አብራርተዋል።
የካራማራ ድል ከአድዋ ቀጥሎ የሀገራችን ትልቁ ድል ነው። ይሄ ድል እንዳይወደስ እንዳይከበር አድርጎ ምንድን ነው የረገጠው ወይም ደግሞ ደብዛው እንዲጠፋ ያደረገው ነው።